ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች፣ የዛሬው ደግሞ ለየት ያለ surprise ነው ይዤላችሁ የመጣሁትኝ። እኔ እኮ ሁል ጊዜም አብርሽና ሩታ ይለዩብኛል የምለው በምክንያት ነው። ዛሬ ደግሞ ለፈረንጁ ቻናል ከፍተውለታል። Wow፣ እንግዲህ surprise አደረግነው ለማለት ትንሽ ስለደበራቸው ሊሆን ይችላል። ያው አብርሽና ሩታ ታውቃላችሁ የመልካምነት ጥግ፣ ሰውን በቃ ለሰው የሚያደርጉት ነገር ለየት ያለ ነው። ተያይዞ ማደግን፣ ተካፍሎ መብላትን ከነ አብርሽና ከነ ሩታ እንማር። ይሄ ጉድጓድ ተመቆፍሩ ማለት ነው። አንዳንዶቻችሁ መልካም ስራ የሚሰራ ሰው ሲጀመር እኛ የት እንወዳለን? ይሄ እኮ ልማዳችን ነው። እናጥፈው በቃ ይጥፋ ነው። ከዛ ውጭ ምን ምን እናውቃለን? አብርሽና ሩታ ሁልጊዜም ኑሩልን፣ ትለያላችሁ። ፈረንጁ ደግሞ መልካም እድል፣ መልካም እንግዲህ እንኳን ደስ አለክ። ከጥሩ ሰው የተጠጋ ያው መልካም ፍሬን ያፈራል አይደል የሚባለው? እንደዛ ማለት ነው። እና ትለያላችሁ የምለው ሁል ጊዜም በምክንያት ነው፣ በምክንያት ነው። ሌላው ነገር ደግሞ ሩታዬ ደግሞ ዛሬ ዋፏ ድምቅ ድምቅ ብላ ነው የመጣችው። የኔ አቃጣይ አቃጥሊያቸው እንጂ እንደዚህ እንዳትረሱት። ሩታ ያው ቫይታሚን R ናት። ያኔ ለሚጨናነቁ ሰዎች፣ ዝም ብለው ለሚጨናነቁ ሰዎች ማለት ነው ይሄ መድኃኒት የታዘዘው። ዝም ብለው ለሚጨናነቁ፣ ዝም ብለው የማይሆን ቦታ በማያገባቸው ነገር ግብት ብለው እኛኛኛ የሚሉ የታዘዘ መድኃኒት ነው። አረው like share ማድረጋችሁ አይረሳ። የፈረንጅንም channel subscribe አድርጉት፣ የእኛንም በዛው subscribe እያደረጋችሁ። መልካምነት ለራስ ነው፣ አይከፈልበትም።